አለው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በ2016 በጀት ዓመት የያዝናቸውን እቅዶች ከመተግበር አንጻር ስራዎችን ተከታትላችሁ በቅርበት ተረድታችሁ ለሰጣችሁት ሚዛናዊ የሆነ አስተያየት በቅድሚያ ማመስገን እወዳለሁ። በስራዎቹን በቅርበት ካልተከታተሉና ካላወቁ በስተቀር የተሰጡ አስተያየቶችን መስጠት የሚያስችል ስለማይመስለኝ ይሄ እንደተጠበቀ ሆኖ በአብዛኛው የተሰጠው አስተያየት ስለሆነ ሁሉንም አልሄድበትም። እንደ ጥያቄ ለማብራሪያ ያክል የቀረቡትንና ከቢሮ ኃላፊዎችም የተሰጠውን ምላሽ ታሳቢ አድርጌ አጠር አጠር አድርጌ የተወሰኑትን ላነሳ እወዳለሁ። በቅድሚያ ከኮሪደር ልማት ጋራ ተያይዞ በተነሱት ጉዳዮች ላይ የኮሪደር ልማታችን እውነቱን ለመናገር አንዱ በጣም ከምንረካበት ጉዳይ ውስጥ ጠጋ ብለን ተረድተን አይተን ከሆነ የከተማችን ነዋሪዎች እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ መጸዳጃ ቤት በሌለበት፣ ካለም እጅግ ረጃጅም ሰልፎች ለመጸዳዳት በማይመች ሁኔታ፣ ልጆችን ለማሳደግ እጅግ በጣም የማይመች ብንለው ቃሉ ይቀላል። በዚህ ብንገልጸው ይሻላል። ብዙ ችግሮች ተጋላጭ የሆኑበት ሁኔታ ውስጥ ሆነው ቆጥ ላይ እንጀራ ሲጋገር ምግብ ሲሰራ ከነበረበት ሁኔታ ውስጥ መሰረተ ልማት ፍሳሽ ማስወገጃ፣ የጎርፍ ማስወገጃ የሌለበት፣ የኤሌክትሪክ መስመሮች ቤት ለቤት እንደ ሸረሪት ድር ተጠላልፈው እሳት አደጋ በተደጋጋሚ እየተፈጠረ በተሽከርካሪ ገብተን ማጥፋት የማንችልበት፣ የአደጋ ጊዜ ሰራተኞቻችን ጭምር ለአደጋ ሲጋለጡ ከነበረበት አካባቢ ላይ ነው ወደ ንጹህ የሚመች መጸዳጃ ቤት ያለው፣ ማብሰያ ቤት ያለው፣ መታጠቢያ ቤት ያለው፣ ንጹህ አየር ያለበት አካባቢ ላይ እጅግ በጣም ከተፋፈገበት አካባቢ ወጡት። በተጨማሪም አሁን ዶክተር ጀማሎ ሲያነሱት እንደነበረው ወንዞች ዳርቻ ላይ ለጎርፍ ተጋላጭ የሆኑበት ብቻ ሳይሆን ባለፈው ክረምት ጭምር በስራ እንቅስቃሴ ውስጥ እያለን ከመነሳታቸው በፊት በጎርፍ ሕይወታቸውን ያጡ ነዋሪዎቻችን ካሉበት አካባቢ ላይ ነው የተነሱት። የገቡበትን አካባቢ በአንጻራዊነት እጅግ በጣም ጥሩ፣ በእነሱ አገላለጽ ከጨለማ ወደ ብርሃን የገባ ነው ብለው ነው የገለጹት። በራሳቸው አንደበት ይህንን ደግማችሁ ደጋግማችሁ ማረጋገጥ ይቻላል። ምናልባት የገቡበት አካባቢ በጣም ምቹ አስፋልት አልገባ ሊሆን ይችላል። ፒስታ ወይም ደግሞ ጠጠር መንገድ ወይ ኮብልስቶን ሊሆን ይችላል። መሀል ከተማም እንደሚያጋጥመን መብራት ሊቆራረጥ ይችል ይሆናል እስከሚስተካከል ድረስ። የንግድ ሁኔታው ልክ እንደ ፒያሳ አካባቢ ወይም አራት ኪሎ ቀበና አካባቢ ተጧጧፈ ላይሆን ይችላል። ከዛ ውጪ ግን ከዚህ አካባቢ የስራ እድል የነበራቸው ማንም ሰው ስራ እድል እንዳያጣ ተደርገው ነው የተነሱት። ልጆቻቸው ከመነሳታቸው በፊት ትምህርት ቤት እንዲያገኙ ተደርገው ነው የተነሱት። ይህንን ኃላፊነቱን እኛ ነን የወሰድነው። ተገቢው የማጓጓዣ እቃዎቻቸውን በኃላፊነት በተሞላበት አሰራር ነው ለማጓጓዝ ጥረት ያደረግነው። በተጨማሪም በአካባቢያቸው ላይ የሚርቅ አገልግሎት ካለ ብለን እዛው ከፍተናል። እንደ ከነማ ፋርማሲ ያሉና የተለያዩ ሱቆች ራሳቸው የስራ እድል መልሰው ያገኙበት፣ በተጨማሪም ማህበራዊ ትስስራቸው ጥብቅ ስለነበረ ከአንድ አካባቢ የተነሱት አንድ አካባቢ ላይ ብቻ እንዲገቡ ነው የተደረገው። የኮንዶሚኒየም ቤት በመምረጣቸው ምክንያት በጣም የተለያየ ብሎክ ላይ ገብተው ይሆናል። ከዛ ውጪ ግን ከዶሮ ማነቂያ አካባቢ የተነሱትን አንድ አካባቢ ላይ ብቻ ነው ዕጣ ያስወጣናቸው። ከሪበከንቱ አካባቢ የተነሱትን አንድ አካባቢ ነው ዕጣ ያስወጣናቸው። ከቀበና አካባቢ፣ ከግንፍሌ አካባቢ በተመሳሳይ። ሌሎቹ የወሰን ማስከበር ስለሆኑ ሌሎቹ ኮሪደሮች በርከት ያለ ማህበረሰብ ስላልሆነ እጣ በደረሳቸው ቦታ ላይ ገብተዋል።
መልሶ ማልማት ባለበት አካባቢ በአድዋ ዙሪያና በቀበና መስመር ላይ ያሉት ግን በተቻለ መጠን ማህበራዊ ትስስራቸው እንዲጠበቅ ጭምር አስፈላጊውን ጥረት አድርገናል። ይሄ ዛሬ ማረጋገጥ የሚቻል ነው። እርካታ ይሰማናል ስል እጅግ በጣም አስቸጋሪ ከሆነበት ስፍራ ወጥተው እናቶች ብዙ ለሀገራቸው ያገለገሉ፣ ያገለገሉትንም ያፈሩ፣ እጅግ በጣም ንጹህ ወደሆነ ቦታ ገብተው ውሃ በአዲስ አበባ ደረጃ ውሃ ቤት ውስጥ ማግኘት ለነሱ ትልቅ ትርጉም ነበር። ይህንን ከአንደበታቸው መስማት ችለናል፣ አይተናልም። የቀድሞ ቤታቸውም ምስልም ስላለን ይሄ እንደተጠበቀ ሆኖ በመስተንግዶ ሂደት ቅሬታ ሊያስከትሉ የሚችሉ አካሄዶች አላጋጠሙንም አላልንም። ያው የምንሰራበትን ሁኔታ እናውቃለን። ብዙ አንደኛ በተለያየ መንገድ ደባል ፍላጎት ያላቸው ሰራተኞችም አንዳንድ ከታችኛው እርከን አመራሮችም አጋጥመውናል። ሁለተኛ ቅንነት ከማጣት አንጻርም ያጋጠሙን አንዳንድ ተግዳሮቶች ነበሩ። መረጃም ማዛባት፣ ማህበረሰቡ ውስጥ ደግሞ ትናንሽ ጥቅምም ለማግኘት በመደለል ቤቶቻቸውን ያገኙትን ለመግዛት ሲባል እነሱን ሲያወናብዱ የነበሩ አካላት አላጋጠሙንም ማለት አይደለም፣ አጋጥመውናል። ከንቲባ ጽሕፈት ቤት ላይ ስራው ቅሬታን ብቻ አዳምጦ መመለስ ኃላፊነት የተሰጠው ቢሮ ተከፍቷል። እስካሁንም ክፍት ነው፣ እየተሰራ ነው ያለው። አሁንም ያንን ግብረ ኃይል የሚያስተባብሩ አመራሮች።